ይዘዋቸው ሄዱ። ከዚያም ረሸኗቸው ይላሉ። እርሷ አንሻ ጨቅላ ልጇን እንዳቀፈች እዚያው አሸለበች። በምዕራብ ወለጋ በጊምቢው ጥቃት በተገደለችው እናት እቅፍ ስር የተገኘው የ15 ቀን ጨቅላ ሕፃን። አንሻ ሰይድ የተወለደችው በደቡብ ወሎ ዞን አርጎባ ውስጥ ነው። እዚያ ትውልድ እንጂ እድገቷ ምዕራብ ወለጋ ነው። ጊምቢ ወረዳ ቶሌ ቀበሌ ውስጥ ነው። ወደዛ ያቀናችው በ1990 ዓመተ ምህረት ነበረ። ያኔ ነፍስ ያላወቀች ሕፃን ነበረች። አንሻ አልተማረችም። በግብርና ስራ የሚተዳደሩ አባቷን እያገዘች ነበረ የምትኖረው። እድሜዋ ከፍ ሲል እዚያው ባደገችበት ቶሌ ቀበሌ ትዳር መሰረተች። እርሷ ጎጆ ቀለሰች። ሕይወት እንዲህ እያለ ቀጠለ። ልጆቿን አከታትላም ወለደች። በሚያምሩ ሁለት ሴት ልጆች ተባረከች። ከዚያ ከ4 ዓመታት ቆይታ በኋላ የመጨረሻዋ የሆነችውን ሴት ልጇን ተገላገለች። ግን እንደ ሌሎቹ ሁሉ ልጇ ድክ ድክ ስትል ለማየት አልታደለችም። የሚኮላተፈው አፏን ለማጣጣምም አልበቃችም። አንሻ ሰይድ ቅዳሜ ሰኔ 11 2014 ዓመተ ምህረት በኖረችበት ቄ ከሌሎች በርካታ ሰዎች ጋር ስትገደል ልጇ የ15 ቀናት ዕድሜ ብቻ ነበረ የነበራት። የ25 ዓመቷ አንሻ እናቷ በአቅራቢያዋ የለችም። እንደ አራስ ይህንን ነው የምመገበው ብላም አታማርጥም። ባለው የጸጥታ ችግር የአራስ ቤቷ የምቾትና የቅንጦት ሳይሆን የሰቀቀን ነበረ። በአካባቢው የሚኖሩ የአማራ ተወላጆች በታጣቂዎች ማስፈራሪያና ዛቻ ስለሚደርስባቸው ኑሯቸውም በስጋት የተሞላ ነበረ። ይህ ይላሉ ታሪኩን ያካፈሉን የአይሻ የቅርብ ዘመድ። በስጋት ብቻ ግን አላበቃም። በጊምቢ ለሰዓታት ከተፈጸመው ጥቃት የተረፉ የዓይን እማኞች ምስክርነት፣ በምዕራብ ወለጋ ጥቃቱ ወቅት የታገቱ የሰኔ ተወላጆች እንዳሉ ተዘግቧል። በአካባቢው የሚኖሩ የአማራ ተወላጆች በታጣቂዎች ማስፈራሪያና ዛቻ ስለሚደርስባቸው ኑሯቸው በስጋት የተሞላ ነበር ይሉናል ታሪኩን ያካፈሉን የአይሻ የቅርብ ዘመድ። የ6 ዓመትና የ4 ዓመት እንዲሁም የ15 ቀን ሴት ልጅ እናት የነበረችው አንሻ ያማጠችበት ወገቧ አልጠናም። ለማማጥ ብርታት አልነበራትም። ጡቶቿም እንዳጋቱ ነበረ። ዕለተ ቅዳሜ ሰኔ 11 2014 ዓመተ ምህረት ጧት ታጣቂዎች ከተኛችበት ይዘዋት ሲሄዱ ገና ደሟ ያልደረቀ ጨቅላ ልጇን በእቅፏ ይዛለች። ልትተዋ ብታስብ ለማን ብላ አሰበች? ወይ ደግሞ አራስ ልጇን ሲያዩ አይጨክኑብኝም ብላ ይሆን? አብረን እንመልከት። ታጣቂዎች እርሷን ጨምሮ ከየቤቱ ሕፃናትና ሴቶችን እየለቀሙ ጨፌ ወደሚባል ጫካ ይዘዋቸው ሄዱ። ከዚያም ረሸኗቸው ይላሉ። እርሷ አንሻ ጨቅላ ልጇን እንዳቀፈች እዚያው አሸለበች። ጥቃቱ የተፈጸመው በቶሌ ቀበሌ የአማራ ተወላጆች በሚኖሩበት አምስት መንደሮች ውስጥ ነው። ግለሰቡ እንደሚሉት ለሰዓታት የዘለቀው ጥቃት ሲፈጸም የጸጥታ አካላት አልነበሩም፣ ፈጥነውም አልደረሱም። እሁድ ዕለት ከጥቃቱ የተረፉ ነዋሪዎች በየቤቱና በየመንገዱ የወደቁ ሕፃናትና የሴቶችና የሽማግሌዎችን አስክሬን እየሰበሰቡ መቅበር ያዙ። ጨፌ የሚባለው ጫካ ውስጥ ግን የሆነውን የሰማ አልነበረም። ሁሉም ድንጋጤና ሐዘን ውስጥ ነበረ። እሁድ ረፋድ ላይ ያገኘሁትን ሲቀብሩ ከዋሉ በኋላ በዚያው ዕለት ከቀኑ 7 ሰዓት ገደማ ሌላ መርዶ ተሰማ። ታግተው ጨፌ የሚባል ጫካ ውስጥ የተገደሉ አሉ ተባለ። በመከላከያ ኃይል ታጅበን ወደዚያው አመራን ይላሉ የሟች አንሻ ዘመድ። ሁሉም ሰው የራሱን ዘመድ አስክሬን እያየ ያነሳለ። አንሻ አራስ ልጇን በፊቷ አድርጋ የ15 ቀን ጨቅላ ልጇን ደገፍ ብላ አሸልባለች። ጀርባዋ ላይ ነው በጥይት የተመታችው ይላሉ። ወጣት አንሻ ሶስት ልጆችን ሜዳ ላይ በትና በሰቀቀን የምትኖርባትን ጊምቢንና ይችን ዓለም ተሰናብታለች። እኛ አንሻን ስናነሳ ልጅቷ በሕይወት ትተርፋለች የሚል ሀሳብ አልነበረንም የሚሉት የቅርብ ዘመዷ፣ ትረፊ ያላት ነፍስ ትተርፋለች እንደሚባለው ራሷ የአንሻ ልጅ ትንፋሽ ነበራት ይላሉ። ትንሿ አንሻ አሁን ከእናቷ ጉያ ብትወጣም በዘመድ እቅፍ ውስጥ ትገኛለች። አንሻ ይህንን ዓለም የተሰናበተችው ብቻዋን አይደለም። የ14 ዓመት እህቷን አስከትላ ነው። ታላቅ እህቷን ቢሆን በጥይት ተመታ ነቀምት ሆስፒታል ውስጥ በሕክምና ትገኛለች ብለዋል። አባቷ፣ ባለቤቷና ልጆቿ ግን በሕይወት ተርፈዋል። የበቆሎ ማሳ ውስጥ ገብተው የተረፉት ሁለት ታዳጊ ልጆች የእናታቸውን ሞት በውል ሳይረዱት የሆነውንና እየሆነ ያለው ሳይገባቸው አሉ። እንደ አንሻ ሁሉ አሚናት ሰይድ የተባለች እናትም የ8 ወር ልጇን ትታ ከሶስት ሕፃናት ልጆቿ ጋር ተገድላለች። የ35 ዓመቷ አሚናት የ10 ዓመትና የ7 ዓመት እንዲሁም የ4 ዓመት ልጆቿ ጋር በቤቷ ውስጥ ነው የተገደለችው። የ8 ወር ልጇን ግን ብትቆስልም ከሞት ተርፋለች። አስክሬን ለመሰብሰብ ቤት ከፍተን ስንገባ ሁሉም ወድቀዋል። እናቲቱ ስትነሳ የ8 ወር ልጇን በሕይወት አገኘናት ይላሉ እኒሁ የዓይን እማኝ። ሕፃኗ ሕክምና ተደርጎላት ወደ ቤት ተመልሳለች። ዓይን እማኙ እንደሚሉት ጉዳቱ ለክፉ የሚሰጣት አይደለም። አሚናት ቤተሰብ ውስጥ በሕይወት የተረፉት ባልተቤቷና የ15 ዓመት ልጃቸው ብቻ ናቸው። አሁን መሪር ሐዘን ውስጥ ሆነው ሕፃኗን ይዘው ተቀምጠዋል። ሌላኛዋ እናት ሀሊማ ሳዲቅም በወለደችበት በስምንተኛ ቀኗ ነው የተገደለችው። ሀሊማም እንደ አንሻ ደሟ ያልደረቀ አራስ ነበረች። የጥይት ሩምታው የ8 ቀኗን ሕፃንም አልማራትም፣ አንድ እጇንም አሳጥቷታል። ይህ የእነዚህ እናቶች ብቻ ታሪክ አይደለም። ይህ ዘገባ በቶሌ ቀበሌ በሚባለው መንደር የሆነ ብቻና ለማሳየት የሞከርነው ሽርፍራፊ ታሪክ ነው። የዓይን እማኙ እንደሚሉት እርሳቸው በሚኖሩበት ጊምቢ ወረዳ ቶሌ ቀበሌ ስልሳው የሚባል መንደር ውስጥ 120 ሰው ተገድለዋል። ከነዚህ መካከል 97ቱ ሴቶችና ህጻናት ናቸው። ከ97ቱ ውስጥ ደግሞ 62ቱ ከ10 ዓመት በታች ያሉ ህጻናት ናቸው። የአካባቢው ነዋሪዎች እንደሚሉት በጥቃቱ ወላጆቻቸው የተገደሉባቸው የቀሩ በርካታ ህጻናት እንዳሉ ይናገራሉ። አሁን ላይ አካባቢው የመከላከያ፣ የፌዴራል ፖሊሶችና የኦሮሚያ ክልል ልዩ ኃይሎች ተሰማርተዋል ብለዋል። አካባቢው የተረጋጋ ይመስላል። ቢያንስ የሞቱትን እንደ ወጉም እንደ ሃይማኖትም ባይሆን አፈር ማቅመስ ችለዋል። ከጥቃቱ የተረፉ ቤተሰቦችም በወደመውና በተዘረፈው ቤታቸው የጥይት ሩምታ የተሳቀቁ ልጆቻቸውን ይዘው የዕለት ጉርስ የሚጥልላቸውን እየጠበቁ ነው። የቶሌ ቀበሌ ጭፍጨፋ ቅዳሜ ሰኔ 11 2014 ዓመተ ምህረት በምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌ ውስጥ በሚገኙ ጉቱ፣ ጮርቆሳ፣ ስልሳው፣ በገኔ፣ ጫካ ሰፈር እና ሀያው በተባሉ መንደሮች ሰኔ 11 ቀን 2014 ዓመተ ምህረት በታጣቂዎች በተፈጸመ ጥቃት ከ700 በላይ የሚልቁ ንጹሐን ሰዎች መገደላቸውን የዓይን እማኞች ተናግረዋል። ምን ያህል ሰዎች እንደተገደሉ ይፋዊ ቁጥር በመንግስት በኩል ባይኖርም የዓይን እማኞች እንዲሁም የተለያዩ የመገናኛ ብዙሃን ቁጥር ከ700 በላይ አድርሰውታል። የአስክሬን ፍለጋው አሁንም የቀጠለ ሲሆን የሟቾች ቁጥር ከዕለት ዕለት እየጨመረ እንደሆነ የዓይን እማኞች ተናግረዋል። ቢቢሲ ያነጋገራቸው የዓይን እማኞች እንዲሁም መንግስት ጥቃቱን የፈጸመው ሸኔ በመባል የሚታወቀው ታጣቂው የኦሮሞ ነጻነት ሰራዊት እንደሆነ ሲገልጽ፣ ቡድኑ ግን ለጥቃቱ የመንግስት ኃይሎች ተጠያቂ አድርጓል።
የኦሮሞ ነጻነት ሰራዊት ባወጣው መግለጫ ታጣቂዎች በሰላማዊ ሰዎች ላይ ጥቃት እንደማይፈጽሙና የጊምቢው ጥቃትም መንግስት አደራጅቶታል ባለው ኢመደበኛ ኃይል እንደተፈጸመ ገልጿል። ክስተቱ በገለልተኛ ወገን እንዲጣራም ጠይቋል። የተባበሩት መንግስታት የሰብአዊ መብቶች ከፍተኛ ኮሚሽን በምዕራብ ወለጋ ጥቃት ወቅት ቁጥራቸው ያልታወቀ ሰዎች በታጣቂዎቹ ታግተው መወሰዳቸውን ገልጾ የኢትዮጵያ መንግስትና ባለስልጣናት በጥቃቱ ዙሪያ ፈጣን ገለልተኛ ዝርዝር ምርመራ እንዲያደርጉ ጠይቀዋል። ኮሚሽኑ በአብዛኛው የአማራ ብሔር አባላት በሚኖሩበት ቶሌ ላይ ተፈጽሞ በመቶዎች የሚቆጠሩ በዋናነት ሴቶችና ሕፃናት ስለተገደሉበት ጥቃት እማኞችን ማናገሩን አስመልክቶ ታጣቂዎች በርካታ ቤቶችን ማቃጠላቸው ተዘግቧል። ከ2000 ሰዎች በላይ ከቤታቸውም አፈናቅለዋል ተብሏል። ተቃዋሚ ፓርቲዎች፣ የመብት ተሟጋቾችና ሌሎች ጥቃቱን ያወገዙ ሲሆኑ መንግስት የህዝቦችን ደህንነትና ሰብአዊ መብታቸውን እንዲያስጠብቅም አሳስበዋል። በመቶዎች የሚቆጠሩ ሰላማዊ ሰዎች በተገደሉበት ዕለት ጠቅላይ ሚኒስትር አብይ አህመድ ጨምሮ ከፍተኛ ባለስልጣናት የአረንጓዴ አሻራ ፕሮግራም ችግኝ በመትከል ላይ በማተኮራቸው ማህበራዊ ሚዲያ ከፍተኛ ቁጣ ተቀስቅሷል። በሀገር ውስጥና በውጭ ሀገራትም የተቃውሞ ድምጾች እየተሰሙ ነው። ጥቃቱ ከተፈጸመ ከ5 ቀናት በኋላ በህዝብ ተወካዮች ምክር ቤት ስብሰባ ላይ የአማራ ብሔራዊ ንቅናቄ አብን ተወካይ ይህ ጉዳይ በአጀንዳ እንዲያዝ በዶክተር ደሳለኝ በኩል ጥያቄ ቢያቀርብም ተቀባይነት ባለማግኘቱ ስብሰባውን አቋርጠው ወጥተዋል። በተጨማሪ በሚገኘው ውጤት መሰረት ውሳኔና ምላሽ ለመስጠት የህዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ ከምክር ቤት አባላት የተውጣጡ ሁለት ቡድኖችን ማቋቋማቸውና ውጤቱ ለህዝብ ይፋ ይደረጋል ሲሉ ገልጸዋል። ክቡራትና ክቡራን የተከበራችሁ ውድ የሙባ ሪላክስ የዩቲዩብ ቻናል ቤተሰቦች፣ የዛሬው ቪዲዮ ይህንን ይመስል ነበረ። እዚሁ ሀገራችን ውስጥ እንደዚህ ያለ ድርጊት ቀን ከሌት እየተባባሰ መጥቷል። ስለዚህ ሁላችንም እስኪ ቆም ብለን እናስብ። የሰው ልጅ ልክ እንደ ቅጠል እየረገፈ ነው። ስለዚህ ህሊናችንን እስኪ ለአንድ ደቂቃ ቆም ብለን በማሰብ እነዚህ ወገኖቻችንን እናስታውሳቸው። ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦች፣ የዛሬው ቪዲዮ ይህንን ይመስል ነበረ። ለቻናሉ አዲስ ከሆናችሁ ቻናሉን subscribe በማድረግ እንደዚህ ያሉ ሌሎችም አሳዛኝ አስገራሚ ክስተቶችን ፈጥኖ እንዲደርሳችሁ የደውል ምልክቷን ተጭናችሁ all የምትለው ምልክት ላይ በማድረግ እኔ የምለቀው ማንኛውም መረጃ ፈጥኖ ይደርሳችኋል። የዛሬው ቪዲዮ ይህንን ይመስል ነበረ። ሁልጊዜ እንደምላችሁ በያላችሁበት ሰላም፣ ፍቅር፣ ጤና ሁኑልኝ።